ይስጥልን የአማራ ብዙኃን መገናኛ ድርጅት የማህበራዊ ድረገጽ ተከታታዮቻችን፣ ዕለተ ሰኞ ህዳር 1 2012 ዓ.ም የዕለቱን ዋና ዋና ዜናዎች ይዘን ቀርበናል። ታርቆ ክንዴ ነኝ። በቅድሚያ በወልዲያ ዩኒቨርሲቲ አጋጥሞ የነበረውን ችግር ለተለየ አጀንዳ ለማዋል የሚጠቀሙ አካላትን ዩኒቨርሲቲው አወገዘ። በወልዲያ ዩኒቨርሲቲ ተፈጥሮ ከነበረው የጸጥታ ችግር ጋር በተያያዘ 13 ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል። በወልዲያ ዩኒቨርሲቲ ከትናንት በስቲያ በተፈጠረ የጸጥታ ችግር የሁለት ተማሪዎች ሕይወት ማለፉና የተወሰኑ ተማሪዎች መቁሰላቸው መዘገባችን የሚታወስ ነው። የዩኒቨርሲቲው የኮሚኒኬሽን ጉዳዮች ዳይሬክተር አቶ ተፈራ አስናቀ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት ዩኒቨርሲቲው ከትናንት ጀምሮ በተረጋጋና በሰላማዊ ሁኔታ ይገኛል። ተማሪዎችም እንዲረጋጉ በየደረጃው ውይይቶች ተደርገዋል። ዛሬም እንደቀጠሉ ናቸው። የዩኒቨርሲቲውና የከተማው አስተዳደሩ ከፍተኛ የስራ ኃላፊዎችና የሀገር ሽማግሌዎች፣ የሃይማኖት አባቶች ተማሪዎችን እያዋዩና እያረጋጉ ወደ መደበኛ የመማር ማስተማር ስራ ለመመለስ እየጣሩ ነው። ዩኒቨርሲቲው እንዳመላከተውም ከጉዳይ ጋር ግንኙነት እንዳላቸው የተጠረጠሩ 13 ሰዎች በሕግ ቁጥጥር ስር ውለው ምርመራ እየተካሄደባቸው ነው። ድርጊቱ አሳዛኝና ያልተጠበቀ መሆኑን ያመላከቱት አቶ አስናቀም አሁን በዩኒቨርሲቲው ከመጀመሪያው ግጭት በቀር ምንም ችግር አላጋጠም። የወልዲያ የሀገር ሽማግሌዎችም ሆስፒታል ሄደው የተጎዱትን ጠይቀዋል። ተማሪዎችንም ዛሬም እያዋዩ ነው ብለዋል። ድርጊቱ በፈጸሙት ላይ ተጣርቶ እርምጃ እንደሚወሰድ ተማሪዎች መጠየቃቸውን ያስታወሱት አቶ አስናቀም የምርመራ ቡድኑ ተቋቁሞ ወደ ስራ መግባቱን 13 ተጠርጣሪዎች ላይ ምርመራ መቀጠሉን አመላክተዋል። ከተማሪዎች ጋር ቀጣይ ውይይቶች መኖራቸውንም አመላክተዋል። ዩኒቨርሲቲው በማህበራዊ ገጹ ክስተቱን ለተለየ አጀንዳ መጠቀም የሚያደርጉ አካላት ከድርጊታቸው እንዲቆጠቡ በማሳሰብ ዜጎች እውነታውን እንዲረዱ የዩኒቨርሲቲው ተከታታይ መረጃ እየሰጠ መሆኑን አስታውቋል። አብርሃም በእውቀት ነው የዘገበው። የአማራ ክልል ምክር ቤት እያካሄደ ባለው 14ተኛ መደበኛ ጉባኤ ጥረት ኮርፖሬት ተጠሪነቱ ለክልል ምክር ቤት እንዲሆን ውሳኔ አሳልፏል። የክልሉ ምክር ቤት የሕግ ፍትሕና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ አማረ ሰጤ ጥረት ኮርፖሬት ተጠሪነቱ ለክልል ምክር ቤት እንዲሆን የተባለለትን ዝርዝር ሁኔታዎች አቅርበዋል። በዚህም ጥረት ኮርፖሬት የክልሉ ሕዝብ ሀብት መሆኑን፣ የአሰራር ግልጸኝነት ችግር የነበረበት በመሆኑና አሁን ባለው ሁኔታ 11 ሺህ ለሚሆኑ ወጣቶች የስራ ዕድል የፈጠረ መሆኑን አብራርተዋል። በዚህ መሰረትም ጥረት ኮርፖሬት ተጠሪነቱ ለክልል ምክር ቤት ቢሆን ከዚህ የተሻለ የስራ ዕድል መፍጠር የሚችል መሆኑን ጠቁመዋል። የምክር ቤቱ አባላት በበኩላቸው አሁን ጥረት ያለበት ሁኔታንና ከዚህ በፊት በማን ሲመራ እንደነበር ማብራሪያ እንዲሰጣቸው ጠይቀዋል። በተጨማሪም ጥረት በስሩ የሚያስተዳድራቸው ተቋማት ቋሚና ተንቀሳቃሽ ንብረቶች በግልጽ ሊታወቁ እንደሚገባ ነው ያሳሰቡት። ተቋሙ ሁሉን ባሳተፈ መልኩ እንደገና ቢዋቀር መልካም መሆኑንም የምክር ቤቱ አባላት ጠቁመዋል። በሌላ በኩል ጥረት ኮርፖሬት አጠቃላይ ያለው ሀብት ኦዲትና ግልጽ ተደርጎ ከቀረበ በኋላ ለምክር ቤቱ መቅረብ ያለበት መሆኑን አንስተዋል። የጥረት ኮርፖሬት ዋና ስራ አስኪያጅ ዶክተር አምላኩ አስረስ በበኩላቸው የተጠቃለለ ሪፖርት የሚቀርበው የፊታችን ታህሳስ ወር ላይ መሆኑን በመግለጽ በሚቀጥለው የምክር ቤት ጉባኤ ላይ የሚቀርብ መሆኑን ተናግሯል። ምክር ቤቱም ጥረት ኮርፖሬት ተጠሪነቱ ለክልል ምክር ቤት እንዲሆን የቀረበውን ሀሳብ በአራት ተቃውሞና በአብላጫ ድምፅ አጽድቋል። የአማራ ክልል ምክር ቤት ጽሕፈት ቤት ማቋቋሚያ ስልጣንና ተግባር መወሰኛ አዋጅ ማሻሻያ በአብላጫ ድምፅ አጸደቀም። ምክር ቤቱ የተጠናከረ መዋቅራዊ አደረጃጀትና ብቁ የሰው ኃይል እንዲኖረው ረቂቅ አዋጁ አስፈላጊ ነው ተብሏል። የምክር ቤቱ ጽሕፈት ቤት አፈ ጉባኤ፣ የህገ መንግስት ተርጓሚ ኮሚሲዮን እና የህገ መንግስት አጣሪ ጉባኤ ድንጋጌ ተገቢውን ስራ እንዲሰሩ የሚያስችል ነው። አዋጁ በቀሪ ጊዜያት የምክር ቤቱን የስራ ጊዜ በስኬት በማጠናቀቅ ለተተኪ ምክር ቤት ምቹ ሁኔታን ለመፍጠር እንደሚያስችል ነው የተመላከተው። የምክር ቤቱ ስራ አብዛኛውን ጊዜ የሚከናወነው በቋሚ ኮሚቴዎች አማካኝነት በመሆኑ ቋሚ ኮሚቴዎችን በበቁ ባለሙያ ማደራጀትም ትኩረት አድርጓል። የህግ አወጣጥ ዳይሬክቶሬትም ራሱን ችሎ የክትትልና የቁጥጥር ስራውን በተጠናከረ መንገድ ለማከናወን ራሱን የቻለ ዳይሬክቶሬት እንዲሆንና አደረጃጀቱን ለማስተካከል እንደተቻለ ነው የተመላከተው። ቀደም ብሎ በነበረው አዋጅ የምክር ቤቱ ጽሕፈት ቤት የተሰጡት ተልዕኮዎች ትንሽ ከመሆናቸው ባለፈ ዝርዝር ባለመሆናቸው ምክንያት ለአፈጻጸም አመቺ አልነበሩም ነው የተባለው። አዲስ የተዘጋጀው አዋጅ ግን ስልጣንና ተግባሮቶቹ አመቺ በሆነ መልኩ ተቀምጠዋል። በጽሕፈት ቤቱ ስር ላሉ መስሪያ ቤቶችም ዝርዝር የተግባርና ኃላፊነት ለአፈጻጸም በሚያመቹ መልኩ መዘጋጀቱ ተመላክቷል ሲል የዘገበው ደጀኔ በቀለ ነው። በቴክኖሎጂ የተደገፈ የአየር ሁኔታ መረጃ አሰጣጥ ስርዓት ይፋ ሆነ። ቴክኖሎጂን በመጠቀም የአየር ሁኔታ መረጃንና ሌሎች ለግብርና ሽግግር አይነተኛ ሚና የሚጫወት የመረጃ አሰጣጥ ስርዓት ይፋ መሆኑን የግብርና ሚኒስቴር አስታወቀም። በግብርና ሚኒስቴር እና በኢትዮጵያ ግብርና ምርምር ኢንስቲትዩት ይፋ የተደረገው ቴክኖሎጂ ቀመስ የአየር ሁኔታ ማሳወቂያ ስርዓት Digital Agro Climate ይሰኛል። ስርዓቱ ለአርሶ አደሮች፣ ለግብርና ባለሙያዎች፣ በግብርና ዘርፍ ለተሰማሩ ባለሀብቶችና ለፖሊሲ አውጪዎች ወቅታዊ የአየር ሁኔታ መረጃዎችን በመስጠት የግብርና ስርዓቱ እንዲዘምን የማይተካ ሚና ይጫወታል ተብሏል።
በተለይ እንደ ኢትዮጵያ ለመሳሰሉ በዝናብ ላይ ጥገኛ ለሆኑ የግብርና ስራ ዘመናዊ ቴክኖሎጂን በመጠቀም ወቅታዊ መረጃና አዳዲስ የግብርና አሰራሮችን ለአርሶ አደሩ በማቅረብ በዘርፉ ያሉትን ችግሮች ለመቅረፍ እንደሚያግዝም ተገልጿል። ዲጂታል agro climate ን በአግባቡ ተግባራዊ ለማድረግ የ72 የግብርና ኤክስቴንሽን ባለሙያዎችና 513 የልማት ጣቢያ ሰራተኞች ግንዛቤ እንዲኖራቸው መደረጉን ሚኒስትሩ ገልጿል። በዚህ አሰራር 13,600 በቤተሰብ ደረጃ ወይም 82,000 በአነስተኛ ማሳ ላይ የተሰማሩ አርሶ አደሮችን ተጠቃሚ ይሆናሉ ተብሏል ሲል የዘገበው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። በህዳር ወር እንደርሳለን በሚል መሪ ቃል ሀገራዊ የመንገድ ትራፊክ ደህንነት ንቅናቄ እንደሚከናወን የትራንስፖርት ሚኒስቴር አስታወቀ። የኢፌዴሪ ትራንስፖርት ሚኒስትር ወይዘሮ ዳግማዊት ሞገስ ሀገራዊ ንቅናቄውን አስመልክተው በዛሬው ዕለት መግለጫ ሰጥተዋል። ሚኒስትሯ በመግለጫቸው መተኪያ የሌለውና ክቡር የሆነውን የሰው ሕይወት የሚቀጥፈውንና የአካልና ንብረት ውድመትን የሚያስከትለውን የትራፊክ አደጋን ለመቀነስ የሁሉም የህብረተሰብ ክፍል ተሳትፎ ወሳኝ በመሆኑ ሁሉም ባለድርሻ አካል ድርሻው እንዲወጣም ጥሪ አቅርበዋል። የመንግስት ቁጥጥርና ሕግን የማስከበር ስራ ተጠናክሮ ይቀጥላል ያሉት ወይዘሮ ዳግማዊት የመንገድ ደህንነት ስራን ወጥ በሆነ መልኩ የሚሰራ አንድ መንግስታዊ ተቋምም በቅርቡ የሚቋቋም መሆኑንም አስታውቀዋል። በተለይም በዋነኛ የትራፊክ አደጋ መንስኤዎች በሆኑት ከፍተኛ ፍጥነት፣ ጠጥቶ ማሽከርከርና ከመንገድ መሰረተ ልማት ዲዛይን ችግር ዙሪያ ላይም በልዩ ትኩረት እንደሚሰራም አብራርተዋል። ከ2013 በጀት ዓመት ጀምሮ የመንገድ ደህንነት በትምህርት ካሪኩለም የሚካተት መሆኑንና ሁለተኛ ዲግሪ በመንገድ ደህንነትና ትራንስፖርት ፕላኒንግ ለማስጀመር ዝግጅት መጠናቀቁንም አስታውቋል። እንዲሁም የፍጥነት ገደብ በተሽከርካሪዎች ላይ መገጠም መጀመሩን፣ የደህንነት ቀበቶ ሁሉም ተሳፋሪ እንዲያስር የሚያስገድድ ሕግ የሚተገበር መሆኑና ለአደጋ የማይጋለጥ ህብረተሰብ ለመፍጠር ታስቦ እየተሰራ መሆኑን ገልጿል። ህብረተሰቡ ለሀገር ብልጽግናና እድገት መንስኤና መነሻ በመሆኑ በቅንጅት ከተሰራ ችግሩ እየቀነሰ እንደሚሄድ የቅርብ ጊዜ አፈጻጸም እንደሚያሳይም አስታውቀዋል። በሌላ በኩል በዓለም ባንክ በተገኘው ብድር በመንጃ ፈቃድ፣ በተሽከርካሪ ምርመራና የትራፊክ ቁጥጥርን ለማዘመን በልዩ ትኩረት እየተሰራ መሆኑን አስታውቀዋል። ሁሉም በሰላም ወጥቶ የሚገባበት እንዲሆን የመንግስት አካላት፣ አሽከርካሪዎች፣ መንጃ ፈቃድ የሚሰጡ ተቋማትና የትራንስፖርት አገልግሎት ተጠቃሚው ህብረተሰብ ሁሉ የድርሻውን እንዲወጣ ጥሪ ማቅረባቸውን ከሚኒስትሩ ያገኘነው መረጃ ያመላክታል። የሳይንስና ከፍተኛ ትምህርት ሚኒስቴር ከአካባቢ ደንና አየር ንብረት ለውጥ ኮሚሽንና የኢትዮጵያ የብዝሃ ሕይወት ኢንስቲትዩት ጋር በመተባበር ያዘጋጀው ሰውና ስነ ምህዳር የምክክር መድረክ እየተካሄደ ነው። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ በኢትዮጵያ አምስት የስነ ምህዳር ጥበቃ ማዕከላት መኖራቸውን በዚህ ወቅት ገልጸዋል። ተቋማቱ በጥናትና ምርምር ታግዘው ሊፈቱ የሚችሉ ችግሮችን በማቅረብ ከዩኒቨርሲቲዎች ጋር በምርምር መስክ ታግዘው መስራት እንደሚችሉም ተናግረዋል። አያይዘውም የሸካ ማጀንግ፣ ከፋ፣ ጣናና ያዩ የስነ ምህዳር ጥበቃ ማዕከላት ውስጥ ያለውን ሀብት መረዳትና መጠቀም ይገባል ነው ያሉት። በመድረኩ ሰውና ስነ ምህዳርን አስመልክቶ የተሰሩ ዋና ዋና ስራዎችን ጨምሮ የአምስቱ የስነ ምህዳር ማዕከላት አመሰራረት፣ ባስመዘገቧቸው ውጤቶችና ያጋጠሟቸው ባሉ ችግሮች ላይ ውይይት ይካሄዳል። ሰውና ስነ ምህዳር ሰዎች ከሚኖሩበት አካባቢ ጋር ያላቸውን ግንኙነት ለማሻሻል ታስቦ የተዘጋጀ የግንዛቤ ማስጨበጫ መድረክ መሆኑን ከሳይንስና ከፍተኛ ትምህርት ሚኒስቴር ያገኘነው መረጃ ያመላክታል። ሚኒስትሩ ከተለያዩ አካላት ጋር በመተባበር የሳይንስ ሳምንትን በኢትዮጵያ ከጥቅምት 25 እስከ ህዳር 2 ቀን 2012 ዓ.ም ድረስ የሳይንስ ለኢትዮጵያ ልማትና ብልጽግና በሚል መሪ ቃል እያከበረ ይገኛል። ጠቅላይ ሚኒስትር ዶክተር አብይ አህመድ ቢል እና ሚሊንዳ ጌትስን ዛሬ ጠዋት አነጋግረዋል። ከቢልና ሚሊንዳ ጌትስ ፋውንዴሽን ሊቀመናብርት አንዷ ሚሊንዳ ጌትስ ኢትዮጵያ ናቸው። ዛሬ ከፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መወያየታቸውም ታውቋል። ፋውንዴሽኑ ኢትዮጵያ ግብርና ምርታማነቷ እንዲጨምርና ሰፊ የጤና ሽፋን እንዲኖራት ለበርካታ ዓመታት ድጋፍ ሲያደርግ መቆየቱ የሚታወስ ነው። ሊቀመንበሯ ዛሬ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር በነበራቸው ቆይታም ፋውንዴሽኑ የመንግስት አበይት የትኩረት መስኮች ላይ አስተዋጽኦ የሚያደርግባቸው መንገዶች ላይ ምክክር ማድረጋቸውን የጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በሌላ ዜና ፕሬዚዳንት ሳህለወርቅ ዘውዴ ከብሪቲሽ ኮሎምቢያ ዩኒቨርሲቲ ልዑካን ቡድን ጋር ተወያዩ። ፕሬዚዳንት ሳህለወርቅ ዘውዴ ከካናዳ ከመጡ የብሪቲሽ ኮሎምቢያ ዩኒቨርሲቲ ልዑካን ቡድን አባላትን በጽህፈት ቤታቸው ተቀብለው አነጋግረዋል። ባለፈው ግንቦት ወር መጨረሻ ላይ በቫንኮቨር ካናዳ በተካሄደው የ Women Deliver ዓለም አቀፍ ጉባኤ ላይ ለመሳተፍ ወደ ስፍራው አቅንተው የነበሩት ፕሬዚዳንት ሳህለወርቅ የብሪቲሽ ኮሎምቢያ ዩኒቨርሲቲን መጎብኘታቸው ይታወሳል። በወቅቱም ከዩኒቨርሲቲ ጋር በአጋርነት መስራት በሚቻልባቸው ጉዳዮች ላይ ምክክር አድርገዋል። ሰሞኑን ወደ አዲስ አበባ የመጡት የብሪቲሽ ኮሎምቢያ ዩኒቨርሲቲ የስራ ኃላፊዎችም በቫንኮቨር የተደረገውን ውይይት መነሻ በማድረግ በቀጣይነት ሊሰሩ በሚችሉ ተግባራት ላይ ከፕሬዚዳንቷ ጋር ሀሳብ ተለዋውጠዋል።
ከዩኒቨርሲቲው ጋር በጋራ ሊሰሩ የሚችሉ በርካታ ጉዳዮችን እንደሚኖሩ የተናገሩት ፕሬዚዳንት ሳህለወርቅ ዘውዴም ለዚህ አጋርነትም ከፍተኛ ትኩረት እንደሚሰጥ አረጋግጠዋል። ኃላፊዎቹ በበኩላቸው ከኢትዮጵያ ከፍተኛ የትምህርት ተቋማት ጋር በልዩ ልዩ ጉዳዮች ላይ በትብብር ለመስራት ከፍተኛ ፍላጎት ያላቸው መሆኑን ገልጸዋል። ከሌሎች ዓለም አቀፍ ዩኒቨርሲቲዎች ጋር ትስስር እንዲፈጠር ለማድረግም የበኩላቸውን አስተዋጽኦ እንደሚወጡ መናገራቸውን ከፕሬዚዳንት ጽሕፈት ቤት ያገኘነው መረጃ ያመላክታል። የውጭ ዜና። በዲሞክራቲክ ኮንጎ የኢቦላ ወረርሽኝ አሁንም ከሀገሪቱ መውጣት አልቻለም። በሀገሪቱ የኢቦላ ወረርሽኝ እንዲስፋፋ አመፅና አለመተማመን አስተዋጽኦ እያደረጉ ነውም ተብሏል። እንዲሁም ሆኖ የጤና ባለሙያዎች እንደሚናገሩት ከሆነ ፈታኝ ሁኔታዎች ቢኖሩም ብዙ ቁጥር ያላቸው ሰዎች እየታመሙ፣ ብዙዎች ደግሞ እየታከሙ ነው የተባለው። አልጀዚራ እንደዘገበው በሀገሪቱ ኢቦላ ከተከሰተ ጀምሮ እስካሁን ድረስ 2000 ዜጎች ሕይወታቸውን አጥተዋል። በርካቶች ቤተሰቦቻቸውን ተነጥቀው ደስታ ርቋቸዋል። በተለይ በሀገሪቱ ምስራቃዊ አቅጣጫ ችግሩ የከፋ እንደሆነም ነው የተነገረው። በመጨረሻ የቦሊቪያው ፕሬዚዳንት ስልጣን ለቀቁ። በደቡብ አሜሪካዊቱ ሀገር ቦሊቪያ ባለፈው ወር በተደረገው የምርጫ ምክንያት በተነሳው ህዝባዊ ተቃውሞ ምክንያት የሀገሪቱ ፕሬዚዳንት ኢቮ ሞራሌስ ከስልጣናቸው መውረዳቸው ተሰምቷል። ኢቮ ሞራሌስ ከስልጣን መንበራቸው ለ14 ዓመት ቆይተዋል። ፕሬዚዳንቱ ባለፈው ወር በተካሄደው ምርጫ ማሸነፋቸው ተከትሎ የተነሳው ተቃውሞ ረገብ እንዲል የሀገሪቱ የጦር ሰራዊት ኃላፊ ፕሬዚዳንቱ ስልጣን እንዲለቁ ጥሪ አቅርቦ ነበር ነው የተባለው። የሀገሪቱ ዜጎች ፕሬዚዳንቱ ምርጫውን ያሸነፉት አጭበርብረው ነው በሚል ተቃውሞውን ሲያሰሙ ነበር። ፕሬዚዳንቱ ኢቮ ሞራሌስ በበኩላቸው ምርጫው ፍትሐዊ ነው፣ ነገር ግን የመፈንቅለ መንግስት ለማድረግ የተፈጠረ ሰበብ ነው በማለት ተቃውሞ እንዲቆም ጥሪ አቅርበው ነበር። ፕሬዚዳንቱ ይህን ይበሉ እንጂ የሀገሪቱ ዜጎች ግን ተቃውሟቸውን ለማሰማት ከአደባባይ የሚያስቀራቸው አልነበረም። በዚህ ምክንያት ንብረት ወድሟል፣ የሰው ሕይወት ጠፍቷል። ፕሬዚዳንቱም በሀገሪቱ የተነሳውን ተቃውሞ ለማርገብና ሀገሪቱ ወደ ነበረችበት ሰላማዊ እንቅስቃሴ እንድትመለስ ለማስቻል ሲሉ ለ14 ዓመት ከቆዩበት ስልጣን መንበራቸው መውረዳቸውን ቢቢሲ ዘግቧል። ዜናው አበቃ። ታርቆ ክንዴ ነኝ። ጤና ይስጥልኝ።